ኢትዮጵያዊነት ስናስነሳ የትግራይ ልጆች መጡ ብለው ታሪክ የአሉላ አባ ነጋ ልጆች፣ የአፄ ዮሐንስ ልጆች መነሳታቸው እናቶቻችን ኮራ ተሰማቸው። ምክንያቱም ትግራይ ልትፈርስ ያለች ነበር። ህወሓት ትግራይን እሸጣታለሁ፣ ገነጥላታለሁ እያለ ክህደት እየፈጸመ በነበረበት ሰዓት እኛ በምንችለው ተነስተን ይህንን ፈጠርን። እስኪ ገንዘብ ረዳን እንኳን እንበሉ፣ ለእኛ ገንዘብ ነው ወይስ የሰው ልጅ የታገለበት ያለ ነው? ማን ነው ለመለስ አንድ ሳንቲምስ ሊረዳው የሚችል? ከኔ የተሻለ ህይወት ያለው ሰው አለ? በጣም የደላኝ እግዚአብሔር ይመስገን በሁሉም ነገር ደልቶኝ ነው የምኖረው። እንግሊዝ ሀገር እንኳን እየኖርኩኝ ለምንም ነገር የምቸገር አይደለም። ገንዘብ ስለበዛብኝ አይደለም። ተፈጥሮዬ ደስታን እወዳለሁ። ትንሽ ነገር ባገኝ በሁሉ ያስደስተኛል። ይህንን ትግል በትርፍ ሰዓቴ ባለችኝ፣ አሁን እንኳን ልንገራችሁ ሰዓቴ የለኝም። እሄዳለሁ፣ ስራ እገባለሁ። ምክንያቱም ሰው ነኝ፣ ስራ አለኝ። ግን ያለውን ነገሮችን ለህዝብ ማስረዳት ስላለብን ነው። ህወሓት ፈርሷል። ህወሓት ሰዓት ገደል በገባበት ሰዓት ህወሓትን ተከትላችሁ ህወሓትን መስል በተለይ መሀል ሜዳ ደሱ የሚባለው ህወሓትን ሆኖ መሄዱ በጣም ያሳፍራል። ፈንቅልን ስለሰደበ ምንድን ነው የምታገኘው? በጣም የሚገርመው ቪዲዮ አለኝ ብሎ ተናገረ። ልክ ሲሰቅል የመለስ ቪዲዮ አለኝ ሙሉ መረጃ የተቀዳ እንደዚህ እንደዚህ በድብቅ ምናምን ብሎ ተቀደደ። መሀል ሜዳ ያመጣው ቪዲዮ ራሴ ትናንትና ላይ የወጣሁትን ከጀርባ ያደረገው ምስልም ያንን ነው። በጣም ይገርማል። እንዴት ለዩቱብ ሰውን ታታልላለህ? እንዴት ለዩቱብ የትግራይን ወጣት ስም ታጠፋለህ? እኔን ግለሰብ እኮ አይደለም ያጠፋው፣ የትግራይን ህዝብ ለምን አይሞቱም አልክ? ቄሮና ፋኖ እንደዚህ ደም ፈሰዋል። እሺ ቄሮና ፋኖ፣ የቄሮና የፋኖ ትግል እና ትግራይ ውስጥ ያለው ትግል በጣም ይለያያል። የመላው ኢትዮጵያ ህዝብ አንድ ነገር ማወቅ አለብን፣ ሁላችንም እናውቀዋለን። ህወሓት ከትግራይ ህዝብ የወጣ ፍሬ ነበር። ብአዴንና ኦህዴድ ግን ቅጥረኛ የነበሩ ናቸው። ለዚህም ነበር ፋኖና ቄሮ እንኳን ሲነሱ ብአዴኖችና ኦህዴዶችም አብረዋቸው ከጎን ሆነው ሲሰሩ ነበር። እነ ዶክተር አብይ እኮ ተናግረዋል። የለውጡን ቡድን ከውስጥ ሆነው ሲሰሩ ነበር። ህወሓት ግን እናቶቻችን እንኳን ሳያውቁት የህወሓት ናቸው፣ ተታግለውበታል። በእያንዳንዱ ቤት ህፃናት ሙተዋል። በእያንዳንዱ ቤት አካል ጎደሎ አለው። ህወሓት ወደ ስልጣን ለመምጣት ደርግን ለመደምሰስ በተደረገው ትግል የትግራይ ህዝብ የበኩሉን ድርሻ አድርጓል። በየቤቱ አጥቷል። ህወሓት የራሱ ርስት አድርጎ ህዝባችን ተሰሮ ይህን ህዝብ ነው፣ ይህንን ወጣት ነው፣ እንደዚህ አይነት በደም የተሳሰረ ወጣት ስርዓቱ ምን ያህል ቆሻሻ ለመሆን ለማስረዳት እየተታገልን ረጅም ዓመታት የፈጀብን በቀላሉ ለማስረዳት የሚካሄድበት አይደለም። ምክንያቱም ህወሓት እኮ ከትግራይ ህዝብ የወጣ ነው እኮ። እንደነ ብአዴን እንደነ ኦህዴድ እኮ ስም ሰጥቷቸው ቅጥያ ሰጥቷቸው ከሌላ የመጡ አይደለም። ህወሓት አይደለም እንደ ኢትዮጵያ ሲያሸበራት የነበረው? ብአዴን ህወሓት ነበር፣ ኦህዴድ ህወሓት ነበር፣ የደቡብ ህወሓት ነበር፣ የሶማሌ ህወሓት ነበር የሚዘውረው። ትግራይ ውስጥ ራሱ ህወሓት ነው። ምክንያቱም በዛው በራሳችሁ ልጆች። እነዚህ ሰዎች ግን በጥቅምና ስልጣን ካገኙ በኋላ በተለይ 4 ኪሎ ቤተ መንግስት ደልታቸው ከገቡ በኋላ የትግራይ ህዝብ ካዱት። 86 ህንፍሽፍሽ ሁላችን እናስታውሰዋለን። እነ ገብሩ አስራትና እነ መለስ ዜናዊ እነ ስዩም እነ ያ ቡድን ከሁለት ተከፈለ። ህንፍሽፍሹ ያ ህንፍሽፍሽ ህዝብ የሚያምኑ ባንዳ ተብለው ተመቱ። የነ መለስ ዜናዊ ሀገር ሻጮች አፍራሾች ራሳቸውን ችለው ተቆናጠው ወጡ። ብአዴኖችም ሌሎችም የነሱ የነበሩ ደግፈዋቸው ወደ ላይ ወጡ። መለስ ዜናዊ እኮ አዲሱ ለገሰን እኮ ተናግሮ የማይክዱ የማይንሸራተቱ ብሎታል። ምክንያቱም ብአዴን በዛን ሰዓት ከነ መለስ ዜናዊ ስለቆመ ነው። እነ ገብሩ አስራት፣ እነ ስዬ አብርሃ፣ እነ አረጋሽ ሲቀጠቀጡ ሲሉ እነዛኞች ያንን አገኙና ያወጣ ይህን ህዝብ ነው አሁን እኮ እያነሳሳን ያለው። የትግራይ ህዝብ ቀላል ህዝብ እኮ ለማንሳት በጣም እያንዳንዱ ደሱ የሚለው ለምን አይሞትም ይላል። እሺ መሞት እንዴት ነው የሚሞተው? በየቤቱ ለመሞት የትግራይ ወጣቶች ለምን አይሞቱም? ለምን ነው የምንደግፋቸው አልክ። ራስህን ታሳፍራለህ። አንተ ዩቱብ ለመሸቀል ብለህ የትግራይ ወጣት እንዲሞትልህ ፈልግሃል። የትግራይ ወጣት ከማን ጋር የሚታገለው ያለ መጀመሪያ ማሰብ አለብን። ለዚህ ነው ፈንቅል እየሰራን ያለው። ተቃውሞ ሰልፍ እንኳን ስናደርግ መንገዶች ስንዘጋ የሚነግሩን መጀመሪያ ንቅናቄ ወጣቱ እዛ ያሉ ጠንካራ የፈንቅል ንቅናቄዎች ክሳራ እንዳይደርስ፣ ምክንያቱም ህዝቡ ትግራይ ውስጥ ያለው ቤቶች ብናቃጥል ህንፃ ብናፈርስ የህዝብ ንብረት ነው ብለው ነው። ይሄን ነው የምናምነው። ህንፃ ማፍረስ ወይ ደግሞ ህወሓቶች ላይ እርምጃ መውሰድ አይደለም የጠፋን፣ እርስ በርስ መገዳደል አይደለም። ዜጋ ሳይሞት በሰላማዊ መንገድ ስልታዊ በሆኑ ስራ በማቆም አድማ፣ መንገድ በመዝጋት፣ ሰላማዊ ሰልፍ በማድረግ፣ እናቶች ቤታቸው ሁነው ወጣቱን በማነሳሳት ድጋፋቸውን በማድረግ ቤተክርስቲያን ላይ በጸሎት እንዲያግዙን ያንን ነው እየሰራን ያለው። ይህ ለምንድን ነው እየሆነ ያለው? ያ የአንድ ህዝብ በመሆን ነው ያለው። በአሁኑ ሰዓት ብዙ ላረዝምላችሁ አልፈልግም። የመሀል ሚዲያ ኋላ ላይ ከፍቼ ማሳያችሁ ይችላሉ። በጣም የገረመኝ ቪዲዮ አለኝ ይላል። ወደ ዋናው መግባቴ በፊት መጀመሪያ ያለውን ለማስረዳት ስለፈለኩ ነው። ምክንያቱም መሀል ሚዲያ ቪዲዮ አለኝ አለና በጣም የሚገርመው ነው፣ ቪዲዮ ብሎ የሄደበት የራሴን ተሰርቆ አገኘሁት በምናምን መረጃ ምናምን አለ። Background ኡን በራሴ ላይ የወጣሁበትን ጭራሽ የመለስ ሙሉ በቃ የተቀዳ record አለኝ ምናምን ምናምን አለ። Record ማለት ለመሆኑ ከየት የመጣ ነው? ለምን ህዝብ ማጭበርበር ተፈለገ? እኔስ ቄሮ ቤት በመሄድ ምንድነው ችግሩ? ኦሮሞ ወገኖቻችን አይደለም? አንድ ኦሮሞ ቤት ስለሄድኩኝ ያንን ፎቶ ተነስተሃል፣ ያንን እንደ ወንጀል ማሰብ ምን አይነት አስተሳሰብ ነው ያለን ዜጎች? የፈለገው አርማ የያዝ፣ የፈለገው እምነት ይኑረው። ኢትዮጵያዊነታችን ማለት ምንድን ነው? እኔ በአንድ ወገን ለምንድን ነው ታዲያ ከህወሓት ነጥዬ የወጣሁት? ብሔርተኝነትን አልፈልግም፣ ኢትዮጵያዊነትን የማምነው። ኢትዮጵያዊነት ማለት ደግሞ ማንም ወገኔ የሚፈልገውን በመደገፍ ነው የሚቀጥለው። ለምን ብዬ ለማሸነፍ እንኳን መጀመሪያ አብሬ መሆን አለብኝ፣ ከጎኑ መቆም አለብኝ፣ ድምፁን ቁስሉን ማዳመጥ አለብኝ። ያንን ወገን ነው ወደ እኔ እንዲመጣ መጀመሪያ የዛ ወገን ተበድያለሁ ለሚለው እንኳን ለመስማት ፍላጎት መኖር ይኑረን። ለዚህም ነው ማንም ብሔርተኞች ይሁን ማንም የሚፈጠሩትን ቀርቤ ለማናገር ፈቃደኛ ነኝ ሁሌ። እኔ የትግራይ ተወላጅ ብቻ አይደለም የምቀርበው፣ በኢትዮጵያዊነት ስለማምን ሁሉም ኢትዮጵያዊ ወገኖች ናችሁ። ማንንም ከማንም አላዳላም። በጣም ነው የሚገርመው ምን ማለት እንደሆነ ቪዲዮ ደርሶኛል ምናምን ብሎ ይገርመኛል በጣም እኮ። እሺ ቪዲዮ ከደረሰው የተሰረቀ ቪዲዮ ካለ ታዲያ የተሰረቀ ቪዲዮ በጣም ቪዲዮ ይሄ ነው፣ አብራችሁ ማየት ትችላላችሁ። በጣም እኮ ነው የሚገርም። የገዛ የራሴን ቪዲዮ አለኝ አለና በጣም የተጠለፈ ቪዲዮ ነው ምናምን ብሎ ልክ መጣ። ተመልከቱት። ከጀርባ ያለው ራሴ ቪዲዮ የለቀቁት ላይ ነው የራሴ የማንንም ተመልከቱት። የሚያሰማው የራሴን ድምፅ ተቀረጸ ብዬ ምናምን record አደረግኩ ይላል። እንዴት እዚህን ያህል መውረድ ተፈለገ? ለዩቱብ ለመሸቀል ተብሎ እንዴት ስም ማጥፋት ተፈለገ?
ጥሩ እንቅስቃሴ አድርጋችኋል። የት? ፌስቡክ ላይ።
ተመልከት፣ ፌስቡክ ላይ ይላል።
የት challenge አደረጋችሁ?
የት ላይ ነው challenge ያደረግከው አንተ? እስኪ አስረዳኝ አንተ።
ብዙ ገንዘብ ተሰጥቷል።
ማን ነው የሰጠን ገንዘብ?
እስከ ዛሬ ሆቴል ተንደላቀ የምትኖረው
እስኪ አንድ ደረሰኝ በ account ለዚህ ልክ ያለው ብለህ እስኪ አንሳልን። በፍጹም መናገር አይችልም። ገንዘብ እሺ ላከ እንበል፣ በገንዘብ እኛ ሊገዛን ይችላል እንዴ የሰው ልጅ? የትግራይ ወጣት ደሙ እኔ እዚህ ሁኜ እኮ ደልቶኝ ነው እየኖርኩ ያለሁት። ያ ልጅ እንዲሞት ለምንድን ነው የምቸኩለው? እኔ ደልቶኝ ልጆችን አንድ ለቄ እያሳደግኩኝ የትግራይ ወጣት እንዲደማ አይደለም ስራው። ለውጥ እንዲመጣ ከተፈለገ ስልታዊ ሀገራችን መንግስት አለ። የፌዴራል መንግስትም እንዲያግዘን ነው እኮ ጥሪ የምንፈልገው። እኛ በምንችል ፈልገው ነገር ህዝቡን እያነሳሳን ነው። ከዛ በኋላ ደግሞ የፌዴራል መንግስት እንዲያግዘን እንጂ የትግራይ ወጣት እንዲሞትና እኔ ደልቶኝ ስልጣን እንዳገኝ አይደለም። እኔም ሆነ የማነ እከሌ ወጣቱ ሙቱ ተነሱ ብለን ደም አፍሰን ወይ ገንዘብ በትነን እሱ ሙቶ እኔ እንዲደላኝ አይደለም። እስኪ ሂድና ገባ ብትለኝ መቀሌ ሄጄ ሞት ይመስልሃል? ደልቶኝ እየኖርኩኝ እንዴት ይወጣለሁ? የምችለው ግን በትርፍ ሰዓቴ ማገዝ ነው ስለ ሀገሬ። የሰው ልጅ በሚችለው አቅሙ ሀገሩን ይረዳል። የኔ አካሄድ ለእንቅስቃሴ ወጣት የማይረዳ ከሆነ ያ ነው መፍትሄ ያለው እንጂ እንደዚህ ነህ ምንድን ነህ? የት ነው የተቀረጸው record? ማን ነው? ተመልከቱ፣ የራሴን ቪዲዮ ነው።
ገንዘብ የሚልከው ልብስ የሚልከው I don't care።
ይኸውልህ ልብስ የሚልከው ይላል። ማን ነው የሚልክልህ ለእኔ?
የተቀለቡ እንዲኖሩ አይደለም፣ መኪና ሰጥቷቸው የተንደላቀቁ እንዲኖሩ ውጤት ማስመዝገብ አለባቸው። አንዳንዴ አጉል ቦታ ገንዘብ መደፋት የለበትም። አንዳንዴ አጉል ቦታ ልባችን ማረፍ የለበትም። በኋላ የሚወልቅ ልብ ምንድን ነው? ከንቱ ቦታ። ይሄንን ያለ ምክንያት አይደለም። ይውጣ ካላችሁ እጅ ላይ ያለ መረጃ
አውጣው። ይኸው እጄ ላይ ያለ መረጃ አለ። ተመልከቱት።
ይሄን ብስራት የሚሉት
የኔን መረጃ ነው ያለኝ የሚለው ተመልከቱ።
በቃ ህወሓትን ስለተቃወመ TPLF መሆኑ ይደብቃል ብሎ ነው የሚያወራው። እሱን ደግሞ ከራሱ አንደበት እንሰማለን ምን አይነት ፋራ TPLF እንደሆነ።
እሱ ፋራነቴ ችግር የለውም።
እንኳን አሁን ነው የተበላሹት እንጂ ድሮ ጎበዝ ነበሩ። ይሄ ደግሞ ምንም ምንም በቃ 10 ቃል ሲያወራ ዘጠኙ ቃል TPLF እንደሆነ ያስታውቃል። ከ10 ቃል ውስጥ
እንደው አንዳንዴ እኮ
ደፋር ነው በጣም እውነት ደፋር። ምንድን ነው ይሄ? ከገጠር ስንመጣ እርጥብ ነው እንጨት።
አዎ ገጠርነት አስተዳደጋችን ገጠር እንወደዋለን። ገጠር ማደገኔ በፍጹም አያሳፍረኝም። ኢትዮጵያዊነት የትም ተወለድ የትም ተወለድ ሀገሬን መውደድ ብቻ ነው የማምንበት። ገጠር ተወለደ እርጥብ ነው ምናምን እሱ እርጥብነቱ ተወው። በአቅምነትን በአኗኗር ደረጃም በጣም እንለያይ። እሱ አይደለም ለእኔ የሰው ልጅ ኢትዮጵያዊነቱ ነው የሚበልጥብን። እያገናኘን ያለው አንድነታችን ኢትዮጵያዊነታችን ነው። ከጫፍ እስከ ጫፍ ተወልደናል። እኔ ሁመራ ነው የተወለድኩት፣ የመጨረሻ የኢትዮጵያ border ጫፍ ላይ ወልቃይት ሁመራ ተወለድኩኝ። ደሱ ወንድሜ ሌላ ደቡብ ክልል ነው። በጣም ጫፍ ነን፣ አንተዋወቅም። ኢትዮጵያዊነት ብቻ ነው እኛ እያገናኘን ያለው። የሀገር ፍቅር ነው፣ አንድነታችን ነው። ለዚህ አንድነታችን በጋራ እንስራ ብለን ጥሪ ያስተላለፍን። ፈንቅል የሁላችሁን ነው። በጋራ ብንሰራ ምንድን ነው? ይሄን ነው ጥያቄ ያቀረብነው። ግን እሱ እያለ ያለው የሌለ ቪዲዮ አገኘሁ ይላል። ተመልከቱት።
በጣም ተረስተዋል። በጣም ታጋይ ያሉ እንደነ ሳሮን፣ በዚህ አጋጣሚ ሳሮን በጣም ነው የማመሰግነው።
ተመልከቱ። አሁን ቪዲዮ ይላል። ጥሩ ነው። እርስ በርስ ለማካፈል ያኛውን ያደንቃል፣ ይሄኛውን ያጠፋል። ምን ያደርጋል?
ገና ከመድረሷ ስልጣን መፈንቅለ መንግስት ተደረገ። ፈንቅል ሆኖ ራሱ መፈንቅለ መንግስት ተደረገ። ስሙ ራሱ ፈንቅል መፈንቅሉ ቀርቶ እንደው ወዝወዝ ብታደርጉልን እንደው ዛፏን ህወሓትን እንደው መፈንቅሉ
ዶክተር ደብረጽዮን ወይንም እነ ጌታቸው አሰፋ፣ እነ ጌታቸው ረዳ እኮ እኛ እንደዚህ ያህል አልሰደቡንም።
ገበያ ነው አግዘኝ እንጂ ወደ
የትግራይ ንቅናቄ ስም ለማጥፋት የሄደበት መንገድ ተመልከቱት።
ምኑ ቀርቶብኝ በወጉ ምን ባረገኝ ነው የምባለው። ካልሆነ ተኮላ ይገባል፣ ተኮላ ትገባለህ። ይሄንን ትለዋለህ።
ህወሓት እስካልፈረሰ ድረስ ይሄ ነው ቪዲዮ አገኘሁት የሚለው። ይሄ እኮ live የለቀቁት ራሴ እኮ ነኝ። ተመልከቱት። ይሄን ነው ማመን ያለብህ።
አምነናል።
የህወሓት ሽብር ማለቂያ የለውም።
ወዳጅ አምነናል።
እንግዲህ ይሄ ቪዲዮ ራሴ የለቀኩት ነው። ይህን ቪዲዮ አገኘሁት የሚለው የተቀረጸ ግን መጀመሪያ የተናገረው የተቀረጸ record እንዳለ የመብስራት ብስራት በአባቴ ነው የሚጠራኝ እሱ ደስ ይለኛል። በአባቴ መጥራቱ የብስራት ቪዲዮ አለኝ ይላል፣ መረጃ አለኝ ይላል። ብንረዳዳና ሀገራችንን ያለውን አሸባሪ ብንጥል ነው ወይስ የሌለ የራሴን ቪዲዮ የሰቀልኩት መረጃ ብለህ ለዩቱብ መሸቀል? እኔ ዩቱብ የለኝም። ለምንድን ነው ዩቱብ ምን ያደርግልኛል? እኔ ብችል የምችለውን የምሰራውን አካፍዬ ንቅናቄው ድሉ የትግራይ ህዝብ ከአሸባሪ ህወሓት ነፃ ቢወጣ የመጨረሻ ደስታ እሱ ነው። በቃ ቀበሌ ላስተዳድር ወይ ደግሞ ዶክተር አብይ ወርጄ ስልጣን ይሰጠኝ ምናምን አይደለም። የመግባት ህልምም ኑሮኝ አያውቅም። ሀገሬ ሄጄ ብመርጥ ግን ደስታ አልችለው። ምርጫ ብመርጥ ነው ይሄን ዲሞክራሲ እንዲሰፍንና አገሬ ገብቼ ምርጫ እንድመርጥ ግን ህልሜም ነው። ምክንያቱም ዲሞክራሲ መስፈን አለብን። እንደ ህወሓት 100% አሸንፍ ያለው እያለ ኢትዮጵያና የትግራይን ህዝብ የሚያጭበረብርበት ነገር እንዲያከትም ነው። አሁን ወደ ዋናው እንገባለን። ህወሓት ተከፍሎልናል። ህወሓት ተከፍሎ ግን ህወሓት እንዲሆን ደግሞ እነዚህ እየሰሩ ነው ያሉት። ኢትዮጵያውያን መንቃት ነው ያለብን። ተቹን፣ ውቀሱን እንደግፈዋለን። ስህተት የለንም አይደለም። እኔም ሆንኩኝ የማነ ሰዎች ነን። ስንፈጠር የሰው ልጅ ማንም ፍጹም የለም። ከስህተታት ጋር ነው የተወለድነው። ኢየሱስ ክርስቶስ ወይንም ነቢዩ መሐመድ ብቻ ነው ከፍሰት የማይሳሳት ፍጹም። ሰዎችም አይተናል እኮ፣ እነ ጴጥሮስ እንኳን ክደውት የለም እንደ ኢየሱስ ክርስቶስን። ሌላ ይቅር እንኳን እነዛ መላእክት የአጃባዮቹን ያንን እንኳን የተፈጠራል። የሰው ልጆችንን እኮ እኛ ስህተት የለኝም አይደለሁም፣ እኔ ፍጹም አይደለሁም አላልኩም። ግን ህወሓት ጋር ማነጻጸር ህወሓት ሰላይ ነው እኔን ማለት የትግራይን ህዝብ ትግል ማንቆራሸት ምን ያደርጋል? ህወሓት በሆነ ሀገሬ አልገባም። እናቴ የደረሰባት ቢደርስብህ አንተ ደስ ይልሃል? ቤተሰቦች በእኔ መከራ ስንት ነገር ነው የሚያገኙት። እኔና ቤተሰቦች 10 ዓመት ተለያይተናል። እናት አይናፍቀኝም? ቤተሰቦች አይናፍቁኝም? ግን የዛሬ ስንት ዓመት ጀመርኩት፣ ይኸው መግቢያ የለም። ምክንያቱም ኢትዮጵያ ፍትህ ታገኛለች። በዛም እግዚአብሔር ይመስገን ቄሮ ፋኖ ተደራጅተው ባደረጉት ለውጥ ይህን አይተናል። ያ ለውጥ ደግሞ ብልጽግና ተረክቦታል። ያ ብልጽግና የተረከበው ፈንቅሎች ደግሞ ትራስ አድርገን ወደ ትግራይ እንዲገባና ይህን ጮራ እንዲበራ ነው ትግላችን እያደረግን ያለ ነው። የትግራይ ህዝብ ከዛ ከራሱ ከወጣው ህዝብ ለማንሳት ነው ትግላችን። የቄሮና የፋኖ የነበረው ትግልና ትግራይ ህዝብ ያለው ትግል ህወሓት ለመፈንቀል ይለያያል። ሁላችንም እናውቀዋለን። ህወሓት ኢትዮጵያን በሙሉ ሲበዘብዝ የነበረ ስርዓት፣ በኢኮኖሚ የዳበረ ተላላኪ ሳይሆን አድራጊ ፈጣሪ የነበረ፣ በደህንነቱም በጠቅላይ ሚኒስትር ቢሮም ሁሉም አመራሩ በሙሉ ራሳቸው የተቆጣጠሩት የቤተሰብ ቡድን ነው። ያ የተደራጀ ቡድን ነው አሁን እየታገልን ያለ ነው። በቀጥታ ማፍረስ ይቻላል ወይ? ፌደራል መንግስት ያግዘን። ፌደራል መንግስት እኮ ዶክተር አብይ መንግስት እኮ 2 ዓመት እኮ ሽሩ እያለ ያለው ለምን ይመስላችኋል? የህወሓትና የትግራይን ህዝብ አንድ የሚያደርጋቸው ውስጥ ስላለ ያንን ለማፍረስ ነው ስልታዊ መንገድ እየሄደበት ያለው። እርምጃ መውሰድ ጠፍቶት አይደለም። እርምጃው ሲወሰድ ያ ሌላ ነገር ይፈጠራል በሚል ነው። የትግራይ ህዝብ ያኮርፈኛል እንደ ህዝብ ሌላ ነገር ይፈጠራል በሚል ነው። እኛም እየሰራ ነው ያለው ለዚህ ነው። ያ ስናደርግ የዶክተር አብይ መንግስት እንዲያግዘን ደግሞ ጫና እንፈጥራለን። ፈንቅሎች አባሎቻችን በጣም ታስረዋል። የትግራይ ወጣት ፈንቅል እየተባለ የታሰረ ነው የነቃ በሙሉ። ለዚህ ነው አሁን እሱን እንተወው። አጠር አጠር አድርጌ ሰዓትም ስለሌለኝ ህወሓት ከሁለት ተከፍሏል። ህወሓት ከነማናቸው ከሁለት ተከፍል ዶክተር አርከበ ዕቁባይ ታሪክ እየሰራ ነው ያለው። አዎ ለሀገሩ ቁማል። ለፓርቲ ሳይሆን ለኢትዮጵያዊነት ቁመዋል። እሱ ብቻ አይደለም፣ አሁን ታሪክ እየሰፋ ነው ያለው። ወይዘሮ ሮማን ገብረስላሴም ታሪክ እየሰራች ነው። ገና የትግራይ እናቶች ታሪክ እየሰሩ ናቸው ያሉት። ለዚህ ነው ውክልናችን ለህዝብ እንጂ ለፓርቲ አይደለም እያሉ ናቸው ያሉት። እና አባይ ወልዱ ራሳቸው አዲስ አበባ የመሸጉት የህወሓት የነበሩት ቡድን ህወሓት ሀገራቸው እንዲገቡና በፌደራል የነበራቸው ስልጣን ሲከለክላቸው እነሱ ግን አሻፈረኝ ማለታቸውን ታሪክ እየሰሩ ናቸው። ትግራይ ይገባሉ። ትግራይ ሲገቡ ግን ታሪክ ለመስራት ነው። ይህን ነው የምነግራችሁ። ምክንያቱም እነሱም እንደነዛኞቹ ጡንቻ የያዙ ናቸው። ሁለት ጡንቻ የጎጥ ቡድን ሲነካኩ ለእኛም ትልቅ የብስራት ነው፣ ለትግራይ ህዝብ ድል ነው። ለዚህ ነው symbol የሆነው ዶክተር ደብረጽዮን ምን ይሰራል እዛው እናየዋለን። ዶክተር ደብረጽዮን እኮ በነ ጌታቸው አሰፋ በነ ስብሐት ነጋ ናሂድ ተብሎ የተናገረ እንጂ ምንድነው ዶክተር ደብረጽዮን? ዶክተር ደብረጽዮን እኮ አይተነው የለም እንዴ? አዲስ አበባ ሲመጣ ዥዋዥዌ ይጫወት አልነበር እንዴ? መቀሌ ሲሄድ ምን ይሰራ ነበር? ሁመራ ላይ ኢሳያስን ሲያቅፈው አልነበረም እንዴ? ዛላምበሳ ላይ ኢሳያስን ሲያቅፈው ነበር። በመነገታው ደግሞ ሲመለስ ኢሳያስን ይሰድበዋል። ዥዋዥዌ ነው። ለምን ይመስላችኋል? ሽጉጥ ላይ ተደግኖ በመስፈራራት ፈሪም ስለሆነም ነው። ራስ ወዳድም ስለሆነ ነው። ለህዝብ ባለመቆሙ ነው የማሳየው። እኔ ፍርሃት ብቻ አይደለም እኔ የምደግፈው። ይሄን ወንድ ቢሆን ደጋፊ ትውልድ ወጣት እያለው አሻፈረኝ ማለት ይችል ነበር። ጊዜ ስጡኝ ብቻ ይላል ተረት ተረት። ይህን ነው የምንታገለው ያለ ነው። አሁንም ህወሓት ከሁለት ተከፍሏል እና አባይ ወሉና የዓለም ገብረ ዋሂድ ነው። By the way ዶክተር ደብረጽዮን አሁንም symbol ነው። ትግራይ ውስጥ ፕሬዚዳንት ያለው ዓለም ገብረ ዋሂድ ነው። ዓለም ገብረ ዋሂድ ነው። ወረቀቱን የጻፈውም የዓለም ገብረ ዋሂድ ማዕከላዊ ኮሚቴ ነው። የእሱ ቡድን ናቸው። አዲስ አበባ ያሉት አንጃዎች በቀጥታ አገር ቤት እንዲገቡ የጻፈው ዓለም ገብረ ዋሂድ ነው። ሙሉ ለሙሉ መረጃው ነው ያለን። ዶክተር ደብረጽዮን ይህንን አያውቅም። ምንስ ቢያውቅም ነው ያመጣል? ዓለም ገብረ ዋሂድ ትእዛዝ አስተላለፈ። የማዕከላዊ ኮሚቴ የፈረመበት ይሄው ነው። ማህተሙም ሁሉም የትግራይ ዋናው አሁን ሰዓት ያለው ፕሬዚዳንቱ ዓለም ገብረ ዋሂድ እንጂ ዶክተር ደብረጽዮን symbol ነው፣ ተላላኪ ነው። ዶክተር ደብረጽዮን ያለው ብቸኛ ስልጣን ፎቶ መነሳትና መነሳት ብቻ ነው። እንደፈለገው ሆኖ ፎቶ መነሳት ብቻ ነው የሚፈቀድለት። ከዛ የዘለለ ስለ ትግራይ አንዲትም መናገር አይችልም። ይሄን ያህል ነው የታገልን ያለ ነው እኛ። ፈንቅል የገባው የትም ያለው አይደለም። ቄሮና ፋኖ የነበረው ትግል አይተነዋል እኮ። ለምንድን ነው ህዝቡ ብቻ እኮ አይደለም ቄሮና ፋኖ የደገፋቸው፣ ብአዴንም ደግፏቸዋል፣ ኦህዴድም ደግፏቸዋል። የለውጡ ቡድን ብለን አይደለም እንዴ ስናሞግሳቸው የነበረው? እነ ገዱ አንዳርጋቸው፣ እነ ደመቀ መኮንን። ህወሓቶች እኮ ደመቀ መኮንን ነበር እኮ ሊያመጡት የፈለጉት። ደመቀ መኮንን ግን ባለቀች ሰዓት ላይ ከ resign አደረገ። ከምርጫ ውድድር ራሱን አገለለ። ጠቅላይ ሚኒስትር ዶክተር አብይ ሆነ። ያ ማለት ብአዴኖችና ኦህዴዶች ታሪክ ሰሩ። የፋኖና የቄሮን ትግል ወደ ድል አመጡት፣ አኮሩን። በዚህም ደቡቦችም ድርሻቸውን ተወጡ። ያ ማለት ኢትዮጵያ ወደ ህዳሴ ወደ ብልጽግና እንድትሄድ ትልቅ ስራ ሰሩ። ያ ግን ትግራይ ጋር አልገባም። ይህ ኢትዮጵያ ውስጥ ያለው ጮራ ትግራይ ውስጥ አልገባም። እነ ጌታቸው ረዳ ሰክረውም አብደውም ጡዘውም አይታችሁታል። ተስፋ በመቁረጥ ህዝባችንን ምን እያሉ እንደሆነ አሸባሪ ሽብር ይነዛሉ። ከዚህ በፊትም ተናግሬያለሁ። ሱዳን ሲሄድ እንኳን ያን ሁሉ ስንከታተል እኔ የህወሓት ደህንነት ቢሆን ለምንድን ነው ሚስጥራቸውን ማጋልጣቸው? ለምንስ እዚህ ለፈልፋለሁ? ምን ለማግኘት? በጣም የገረመኝ አንድ እናት ናቸው። ደሱ ላይ ደውለው መለስን አውቀዋለሁ። በጣም ማመን ይከብዳል አንዳንዴ ስታስበው ለምን እንደዚህ አይነት እንደሆን የማንን ሁሉ እንዳይገለው ሁሉ መልእክት አስተላልፋለች። አውቀዋለሁ በቅርበት ምናምን ብላለች። በጣም ይገርማል። እንዴት እናት የሚያክል ትልቅ ነው ድምጿ። በስልክም እንደምታወራኝ ተናግራለች። እንግዲህ በስልክ የምታወራኝ ከሆነ በስልክ ስታወራኝ ለምን እንደዚህ አይነት ወሬ አታወራኝም? ለምንስ መዋሸት አስፈለጋት? እዚህ ላይ እንደዛ ካወራኝ ሁለት ጊዜ በስልክ አዋርቻዋለሁ ብላለች። ሁለት ጊዜ በስልክ ካዋራችኝ እዚህ ከኔ ጋር የምታዋራው አይዞ ብላ ወንድ ልጄ ብላ የምታወራኝ ከሆነ ደሱ ላይ የምታወራው ለምን እንደዛን ያህል ሆነ? መለስ ሊገለው ይችላል፣ ኃይለኛ ነው። እኔን ኢትዮጵያ እንዴ ኢትዮጵያ እንዴ ያለሁት እኔስ እንዴት የምገለጥ እንዴት አይነት አካሄድ ነው? እናቶች እንደዚህ አይነት መሆንስ ጥላቻችን ወዴት ነው የሚሄደው?
ብንተባበር አይንሻልም ወይ? ህወሓት እውነት የምንጠላው ከሆነ ይህ አሸባሪ ቡድን ከትግራይ ህዝብ ጫንቃ ብሎም ከሀገራችን ነቀርሳ እንዲላቀቅ ምንፈልግ ከሆነ ተባብረን ነው መታገል ያለብን ወይስ እኛን ማንኮላሸት? ወይስ የትግራይን ወጣት የፈንቅል ትግል ማንኮላሸት? ይህን ህወሓት ማድረግ ይችላል እኮ። ህወሓት እያንኮላሸ እኮ የሚችለውን ያደረገ ነው። ህወሓት መሆን ነው የምትፈልጉት? በጣም ነው የሚገርመው። እናት የተናገረችው በጣም አድምጫዋለሁ።
በትግረኛ አውራ ነው፣ አማርኛ ተና አሰበረ። አሁን ግን
የሚባለው
ማለት ልክ እንደ ወያ
ጥለኛንን አሁን የተናገርኩት እያለ ያ ሁሉ accuse ያደረገውን ሰውዬ እንዲ defend
I'm so upset። እኔ ዋናው ስራችሁ ምንድን ነው?
እኔ በጣም የሚገርመኝ እንደው እኛን ስም ለማጥፋት ነው ወይስ ህወሓት የኢትዮጵያ ህዝብ ጠላት ነው።
እየተንዘላ
ይህን ማመን አለብህ። እኔ ህወሓት ብሆን ህወሓትን እያጠፋሁት እኖራለሁ። የህወሓትን መረጃ እያወጣ አጋልጣለሁ። በተከታታይ ወንጀለኞች ሲያዙ እኔ እኮ ከኤርትራውያን ጋር ሁሉ ስለ ኢትዮጵያ ነጻነት፣ ስለ ኢትዮጵያ ፍትህ ስለምፈልግ አይደለም እንዴ ከኤርትራ ውስጥ ያለው የመረጃ ደህንነቶች የህወሓት ሴራ ለማክሸፍ የምናደርገው ምን አይነት ነገር ነው?
እኔ በጣም
ምክንያቱም የዶክተር አብይ መንግስት የሚደግፈውን እኔ እደግፋለሁ።
ህወሓትን በደንብ ይጠላል።
ይኸውልሽ እዚህ ላይ ያለች
Really ውስጥም ደግሞ ውስጥ አይተህ እንደሆነ ከተለያዩት ቦታ ሁለቴ ነው ሶስቴ ሰልፎች ሁሉ ነበሩ። በእሱ አነሳሽነት እና በእሱ አስተባባሪነት ነው። በትግራይ ሚዲያ ሰምተህ እንደሆነ ስለ ፈንቅል
የማንን ትደግፋለች፣ እኔን የማንን ይገለዋል ብላ ትናገራለች።
ነቅላቸዋል። ያንን ያህል ተጽዕኖ አለው ምልክ ሀገሯ የተወሰነ ገባ።
የማንን ነው?
ግን ምንድን ነው መሰለኝ ይሄ መለስ ግን አሁን በዚህ ሀሳቡ የእሱ ደጋፊ መስሎ የማንን ቀርቦ አንድ ነገር ለማድረግ ነው። የማነ ከሱ መራቅ መቻል አለበት።
ተመልከቱት።
መለስ ደንበኛ የወያኔ ካድሬ ነው፣ ደንበኛ። ለዛም ነው ነቅቶበትና አውቆታ በፊት ለፊት ነግሮት የነበረ። አሁን ለምን ተመልሶ እንደተገናኘ የማንም አላውቅም እንጂ የማነ በተወሰነ እንትኑ really ህወሓት እንድትጠፋ ህወሓት በቃ እንትን እንድትል ይፈልጋል። ያው ገንዘብ መውደዱን እኔ አሁን ነው እንትን የምለው። እርዱኝ እርዱኝ ይላል። ስትደውልም ሁሌ እርዳታ ፈልጋለሁ፣ ገንዘብ ፈልጋለሁ እንትን ለማለት ምናምን ይላል። ግን ምልህ በአሁኑ ሰዓት እንደምታየው ደግሞ የኢትዮጵያ ፖለቲካ በገንዘብ ከፍለህ ነው ወጣቱ ሁሉ የምትገዛው። ለዛም ሊሆን ይችላል። እሱም ደግሞ ከዛም ሄዶም ለቤተሰቦቹን ከዚህ የሚልከውም ይሆናል። ግን ምንድን ነው generally መለስን መታመን የሌለበት ሰው ነው። ደንበኛ የህወሓት ነው። የማነ ከመለስ ጋር አቁም፣ ታውቃለህ፣ ታውቀዋለህ፣ ውስጡን የመለስን ያስገድልሃል። እሱን ነው ማለት የምፈልገው እና thank you፣ ደህና ሁኑልኝ።
ተመልከት፣ በጣም የሚገርም ነው። እንግዲህ ምን አይነት ነው እየሄድን ያለ ነው?
ላይ እስማማለሁ።
ለምንድን ነው ትግሉ ማንቀላሽ የተደረገው? ለምንድን ነው እንደዚህ እየተሄድን ያለ ነው? አሁንም ትግሉን እኮ ወደፊት ማውጣት አይሻልም ወይ? ኢትዮጵያዊነት ይሄን ነው ወይ ያለንብን? ህወሓት ነው ጠላታችን ወይስ እኛ ነን? እኛን የወሰድነው ነገር ምንድን ነው? እንዴ? የትኛው ጥቅም ነው? ከማን እንደዚህ አይነት ዘረፋ ይፈጸም ነው? አሁን ትግሉ የተማባቀ ነው ያለው። ስርዓቱ እየፈረሰ እየፈረሰ ያለን ስርዓት መጠገን ምንድን ነው? By the way አሁን አርከበ ዕቁባይ ሰምታችኋል። እኔ ሀገሬን የማገለግል ግለሰብ ነኝ፣ የፓርቲ ጥሪ አይመለከተኝም ብሏል። ህወሓቶችን የመጨረሻ ነው የገደላቸው በዚህ ሰዓት። ይህ ብቻ አይደለም፣ አንጃው በግልጽ እንደለየ ህወሓት የነበረውና አዲስ አበባ ያለው የነ አባይ ወልድ ቡድን በግልጽ ነው እዚህ ላይ ያሳየው። አሁን እየታየ ያለው የህወሓት ሁለተኛው አንጃ እንግዲህ አለም ገብረ ዋሂድ ነው አንደኛው። አንደኛው ደግሞ አዲስ አበባ ያለው እነ አባይ ወልዱ። እንግዲህ እነዚህ የምላችሁ እንግዲህ እነማን አሁን እዚህ ጋሉ እነ ፕሬዚዳንት አባይ ወልዱ የነበረው የቀድሞ የትግራይ ፕሬዚዳንት ነው። እነዚህ ያቋቋማቸው ቡድኖች አሉ እዛ ጋር። አሁን እነሱ ናቸው እንግዲህ አንጃዎቹ። ሴቶቹም አይታችኋል፣ ቀድመው ጀግንነታቸው እያሳይ ነው ያለው። ይህ ነው አሁን ለውጥን እየተሄደ ያለው። ያንን ትግል ወደፊት መሄድ ነው የሚሻለው ወይስ ማንኮላሸት? አሁን ስርዓቱ እየፈረሰ ነው፣ ከሁለት ተከፍሏል። ህወሓት ጭንቀት ውስጥ ነው ያለው፣ ተስፋ በመቁረጥ። ዛሬ ለመሆኑ መስከረም 26 ነው፣ 25 አልፈዋል ማለት ነው። ታሪክ ተሰርቷል። እነሱ ምን ሲሉ ነበር? ገና ኢትዮጵያ ገና መስከረም 10 ጊዜ ዶክተር አብይን እናየዋለን። ይህ ለማድረግ ግን ህወሓት ማሽቀንጠር አለብን። የማይቀር ትግል ነው እያደረግን ያለ ነው። ለዚህ ነው ትግላችንም ፍሬያማ እንዲሆን ምንድነው መደረግ ያለበት? አሁን እዚህ ጋም ጀግና እናታችን አይታችኋታል። ሀገር ከፓርቲ በላይ የወደዱት ሌላዋ የትግራዋይ እናት ወይዘሮ ሮማን ገብረስላሴ እዚህ ጋር ላስተዋውቃላችሁ። እንግዲህ ሮማን ገብረስላሴ ግልጽ በግልጽ ተናግራለች፣ ጀግንነቷን አሳይታለች። ሮማን አሁንም ታሪክ ለመስራት ወደፊት ከተነሱት የአሉላ ልጅ ነች። እንግዲህ የትግራይ ህዝብ በኢትዮጵያዊነቱ እንደማይደራደር እያስመሰከረች ነው። እኔ እየሰራሁት ያለሁት ግድብ ላይ ነው ብላለች። እውነት ነው። የኢትዮጵያ ግድብ ደግሞ የትግራይም ህዝብ የሁሉም የኢትዮጵያ ብሔር ብሔረሰቦች ነው። ለህዝብ ነው እያገለገልኩ ያለሁት። ህወሓት የደረሰልኝ ጥሪም የለም። ወደዛ በህወሓት ጥሪም የሚሄድበት እንደሌለ ቃል በቃል ተናግራለች። የትግራይ ክልል ገዢ ፓርቲ አለች ህዝባዊ ወያነ ሓርነት ትግራይ እንደምታይ በፌዴራል ደረጃ የሚወከሉ አመራሮችን የህዝብ ተወካዮች ምክር ቤት አባላት በተመለከተ ውሳኔ አስተላልፏል። በዚህ ውሳኔ እንግዲህ ነው አንጃው ከሁለት የተከፈለው አንሄድም ብሏል፣ ጥሪ አስተላልፏል። እነዚዎች ግን እንደማይሄዱ ግልጽ አድርገዋል። ከጠቅላይ ሚኒስትር ዶክተር አብይ ጋር በመሆን ቀጣይ የኢትዮጵያ የትግራይ ህዝብ ህልውናን ወደፊት ለማምጣት by the way አቶ ባያለውም ግልጽ በግልጽ ተናግረዋል። የትግራይ ህዝብ ጊዜያዊ መስተዳደር ይሾሙለታል፣ የማይቀር ነው። ይህ የዶክተር አብይ መንግስት እየሰራ ያለ እውነተኛ ተረት ተረት አይደለም። ይሄ ትክክለኛና ምንጭ ነው የምንነግራችሁ። አዎ የማይቀር ነው። ምክንያቱም ትዕግስቱ መንግስታችንም እስከ መጨረሻ ሂዷል። ይህ ነው የምንላችሁ። አሁን በጣም አበዛሁባችሁ። እንግዲህ የምንለው ፈንቅል ለማጥፋት እየሄድንበት ያለ ነው። በጣም አሳፋሪ መንገድ ማስተካከል ነው ያለብን። ህወሓት ፈርሷል ብቻ ሳይሆን ሞቷል፣ ስርዓቱ በስብሷል፣ እርስ በርስ ተበላልቷል። የመጨረሻ ሰዓት ላይ ነው ያለው የኢትዮጵያ ህዝብ። ይልቅ ከአሸባሪው ህወሓት ጋር እኛን ትግላችንን ለማበላሸት በሚሄዱት የህወሓት ቅጥረኞች መረጃ ሰጠን ብለው እንኳን ለሚያስተላልፉት ደሱ አሁን ቪዲዮ አለኝ record አለኝ ብሎ ነበር። Record ኡ የራሴን ቪዲዮ የለቀቁት ነው። በጣም ይገርማል። መረጃ አለህ ብለህ ህዝብን ከማበላላት የሚገርማችሁ ጽፌለት ነበር ከዚህ በፊት live እንዲቀርብ ምናምን ብሏል። እኔ አልደረሰኝም፣ አላየሁትንም፣ ብዙም ላልተከታተልኩ ስላለ ያ በዛ ከተቀየምከኝ እኔ ይቅርታ ጠይቅሃለሁ። ስላላየሁት እንጂ ያንተን አክብረኝ ጠርተኸኝ አንተ ጋር ላለመግባት በፍጹም ዓላማም የለኝም። እዛን ያህል አድርሰኸኝ ከህዝብ ጋር እያስተዋወቃችሁ ያላችሁ ሁላችሁ ኢትዮጵያውያን መሆኑ ስለማምን ማንም ላከበረን አይደለም። አንተ በኢትዮጵያውያን ስም ትልቅ ዝና ያለህ ልጅ ማንም ቢጠራኝም አንድ ፌስቡክ ምንም ተራ ቢጠራኝም ኢትዮጵያዊ ስለሆነ ብቻ በሀገሬ ጉዳይ ከማንም ጋር እግባባለሁ። በሮቼ ክፍት ናቸው። በዛ ከተቀየም እኔ ግን በፍጹም አላየሁትም። ልኬለታለሁ ተከታታይ ብለህ ነበር፣ አላየሁትም። Friend ም አይደለንም በፌስቡክ። ያ አንዳንድ friend ያልሆነው መሰንጀሮች አይመጡም። ለዚህ ለዚህ ይሆናል። በጣም በዛ ከተሰማ በዛ ካስቀየምኩ በጣም ይቅርታ የምልህ። በፈንቅል ጉዳይ ግን እኔን በህወሓት መጠርጠር፣ በህወሓት ደህንነት መጠርጠር የትግራይን ወጣት ትግል ማንኮላሸት ብቻ ነው የሚሆንብህ። ፈንቅልን በጣም የሚገርመኝ ወዲ ሻምበል ወዳጄ ፈንቅልን ከማስታረቅ ይልቅ ፈንቅልን እያለያየን ያለው ትልቅ ሰው ነው። በኢትዮጵያዊነት የማተዳደር ብለን የምንመካብህ ወደዚህ ትግል እንኳን እንድገባ ኢሳት ላይ ሚዲያ እንድቀርብ እንኳን አንተ ነው የገፋፋኝ። ምክንያቱም ኢሳት በትግራይ እንደዛን ያህል ስለሚጠላ ችግር ይደርስብኛል ብዬ ለረጅም ዓመት አስቸግር ነበር። በመጨረሻ ግን ተነስ እባክህ ብለህ ለመጀመሪያ የዛሬ 2 ዓመት ኢሳት ያስቀረብከኝ አንተ ነህ። አሁን ግን እኛን ስም ለማጥፋት መጥተሃል። ፈንቅል ብለህ መሰረት ካብርህን ፈንቅልን ከሁለት ከፍሎ እንደ አባት በእድሜ ከኛ እንደምትበልጥ እንኳን አያት ነህ፣ የልጅ ልጅ ያየህ ነህ። ማስተካከል ሲገባ እውነት ለትግራይ ህዝብ ፍቅር ካለ፣ ለኢትዮጵያ ህዝብ ፍቅር ካለ ማስታረቅ ነው የሚገባ ወይስ ማጣላት? ሁለቱን ፈንቅል ከፋፍሎ ከአንደኛው ጎጥ ሆነህ አንተ ከነሚኪ ይሄኛውን እርስ በርስ አበላላለህ። እኔ እንዳንተ ብሆን በእውነት ራሴን ነው የማጠፋው። ማንንም ለማንም ለማጣላት አልፈልግም። እኔ አሁን ሚኪና የማንን ለማጣላት በፍጹም አልፈልግም። ግን ሚኪም አይሰማኝም፣ ምክንያቱም ዘግቶኛል ከመጀመሪያም ጀምሮ። የማንም እንደምታውቀው ነው። ሁላችሁም ዘግታ። ለዛ ነው ከራሴ አግልዬ ነበር። ለምን የድርጅቱ ትግል እንቅፋት እንዳይሆን። አንተ ግን በግል አብረን ያወራነው ሙሉ መረጃው ተሸራርገዋል። በቡድን በፓርቲ እንደዛን ያህል ያወራነው ትልቅ ሰው ነህ። በቡድን በፓርቲ የተወራው እንዴት share ይደረጋል? እንዴት በ group የተወያየ ነው? ይህን የሚያክል ለሀገር ውለታ ነገ ስንት ነገር ታደሳለህ። በኢትዮጵያዊነት ትልቅ ክብር ያለህ እንዴት እንደዚህ አይነት ነገር ታደርጋለህ? መለስ ከወልቃይት ኮሚቴ ጋር ይሰራል። መለስ እንደዚህ እንደዚህ እዛ የተወያየ በሙሉ እዛም ተመዘርገፉ ምን ያደርግልሃል? ከወልቃይት ጋር ብሰራው እኔ የወልቃይት ልጅ አይደለሁ አይደል እንዴ? ምክንያቱም የእነሱ ትግል ዓላማችን ቢለያይም ወንድሞቼ ናቸው። ይሄ የሚደበቅ እኮ አልነበረም። አዎ ከትግሉ ተናግሬያችኋለሁ።
ከእነሱ ጋር እንደምሰራ ሚስጥሩን ሁሉ ነገር አስረድቻችኋለሁ። ያ ግን እዚህ መምጣት ነበረበት። ያ እዚህ መበተኑ ለአንተ ክብር ያመጣልሃል? ስለ ኢትዮጵያዊነትህስ ይሄ ነው ያንተ ዓላማ? እኔ እንዳንተ ብሆን ራሴን የማጠፋው፣ ምክንያቱም የ group ሚስጥር በፍጹም አላወጣም። ተጣልቻችሁ ስንት እኮ ተለያይተናል። ያ ሁሉ የ group የነበረ document እኮ ሁላችንም ጋር ያለው ለምን ምን አገባ? ምክንያቱም የሀገር ክህደት ነው ይሄ እኮ። እንዴት የሀገር ክህደት ትፈጽማለሁ? ሀገር እንዴት ትክዳለህ? እንዴት የወገኖችን ሚስጥር ታወጣለህ? ታሪክ እንዴ አንተ የሀገር መከላከያ የኢትዮጵያ መከላከያ ሰራዊት የነበርክ እንዴት እንደዚህ አይነት ውርደት ትገኛለህ? ማስታረቅ ሲገባ እኔ እኮ የቅርብ ወንድምህ ነኝ። በሰርግህ መጥቼ የተገኘው አይደለም እንዴ? ቀርበህ ስህተት እንኳን ብሰራ ወንድሜ እንደዚህ ብለህ ምትመክረኝ አይገባም? ሰርግ ላይ አክብሬ ወንድሜ ብዬ የመጣሁ አይደለም እንዴ? ትንሽ ወንድም ነኝ። ሰድበህ ብትመክረኝ አይሻልም? መለስ ከወልቃይት ጋር እንደዚህ ያደርጋል፣ መለስ እንደዚህ እንደዚህ፣ ምን አይነት ነው ይሄ? ወንጀል ነው እንዴ ታዲያ? ከወልቃይት ጋር የወልቃይት ልጅ ነኝ። ከወልቃይት ኮሎኔል ደመቀ ያመልካል እዛ ላይ ተከራክረ እንደዚህ እንደዚህ ብለናል። ምን ችግር አለው ይሄ? ያሳፍራል በእውነት። ኮሎኔል ደመቀ እኮ ለእኔ ታላቅ ወንድሜ ነው፣ የትግል መምህሬ ነው። ለወልቃይት ህዝብ አይደለም እንዴ የሞተው? ዓላማችን እሱ የአማራ ማንነት እንኳን ቢሆን እኔ ደግሞ የወልቃይት ህዝብ የራስ በራስ ማስተዳደር መብት ይከበርለት በሚል 10 ዓመት በላይ ታግያለሁ። 14 ዓመት ሆኖኛል ከጀመርኩት። ኮሎኔል ደመቀ እኮ ከህወሓት ጋር ሆኖ ለትግራይ እየታገለ እኮ ነው። በዛ በኋላ አልተግባቡም። ከዛ ደግሞ አመለካከቱን ቀየረ፣ ትግሉን ቀየረ። መስዋዕት ለማድረግ እኮ ከትግራይ ህዝብ ህወሓት ሆኖ እኮ ተታግሏል እኮ። መስዋዕትነት ለመክፈል ለመሞት የተታገለ ጀግና እኮ ነው። አባቱ የትግራይ ተወላጅ ናቸው። እናቱ ወልቃይቴ ነች። እንደዛ ነው እዛ አካባቢ የተወለድነው ህዝቦች።